ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንደምን ቆያችሁ? በዛሬው ቪዲዮዬ ስለ ሕፃን ልጃችሁ የግድ ማወቅ ያለባችሁን 8 ጠቃሚ መረጃዎች ይዤላችሁ ቀርቤያለሁ። እስከ መጨረሻው አብራችሁኝ ቆዩ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ይህ ቪዲዮ ከተመቻችሁ like፣ ለሌሎች ሰዎች ይጠቅማል ብላችሁ ካሰባችሁ share ያድርጉ። እንዲሁም በዚህ ቻናል ላይ የሚለቀቁ ቪዲዮዎች በፍጥነት እንዲደርሳችሁ የደወል ምልክቷን እንዲጫኑ እየጋበዝኩ ወደ ዛሬ ጉዳያችን አልፋለሁ። በመጀመሪያ ደረጃ የምናየው ሕፃን ልጅ እንዴት መተኛት አለበት የሚለውን ነው። ጨቅላ ሕፃናት ምንጊዜም በጀርባቸው እንዲተኙ ማድረግ ይገባል። ነገር ግን በአንድ ቦታ ብቻ ለረጅም ሰዓት ተኝተው መቆየት የለባቸውም። በየ2ና 3 ሰዓት ልዩነት ማገላበጥ ተገቢ ነው። ይህም ማለት ጭንቅላታቸውን በአንድ በኩል ብቻ ሳይሆን እያቀያየሩ ማስተኛት ያስፈልጋል። ጨቅላ ሕፃናትን በአፍጢማቸው ደፍቶ ማስተኛት አደገኛ ሲሆን ይህም ለድንገተኛ የጨቅላ ሕፃናት ሞት ሊዳርግ ይችላል። በሁለተኛ ደረጃ የምናየው ደግሞ ሕፃናትን የማስገሳት ሂደትን ነው። ሕፃናት የእናት ጡት ወተት ወይም የፎርሙላ ዱቄት ወተትን ከተመገቡ በኋላ ከመተኛታቸው በፊት ማስገሳት ያስፈልጋል። ሕፃኑን ምስሉ ላይ በምታዩት መንገድ የሕፃኑን ጀርባ አሸት አሸት ወይም ቀስ ብሎ ነካ ነካ በማድረግ ማስገሳት ይችላሉ። ጨቅላ ሕፃኑን ለማስገሳት እንዲመቻችሁ ልጆን በዚህ መልኩ ሸብ አድርጎ በመጠቅለል ማስገሳት፣ ማቀፍ እንዲሁም ማስተኛት ይችላሉ። በሶስተኛ ደረጃ የምናገኘው ደግሞ ጨቅላ ሕፃናትን ስናጫውት መጠንቀቅ ያለብንን ወሳኝ ነገር እናያለን። አንዳንድ ወላጆች ሕፃናትን ለማባበል እንዲሁም ለማጫወት ሲሉ ወደ ላይ እያዘለሉ ሲያጫውቱ ወይም ሲያባብሉ ይታያል። ይህ እጅግ አደገኛ ነገር ነው። በተለይም ከ2 ዓመት በታች ላሉ ሕፃናት የጭንቅላት ውስጥ ደም ስሮቻቸውና የደም ቧንቧዎቻቸው ስላልጠነከሩ በጭንቅላት ውስጥ ደም መፍሰስን ሊያስከትል ይችላል። ይህም የተወዘወዘ ሕፃን ህመም ወይም shaken baby syndrome ለተባለ ከባድ ጉዳት የሚያጋልጥ ነው። በአደጉ ሀገራት ውስጥ ይህንን ማድረግ እንደ ሕፃን ልጅ ጥቃት ይቆጠራል። በመሆኑም ሕፃናትን ስናጫውት ወደ ላይ ማዘለልና መወዝወዝ አደገኛ መሆኑን በመረዳት ማቆም ወይም ማስቀረት አለብን። በአራተኛ ደረጃ ላይ የምናገኘው ደግሞ የፀሐይ ብርሃን ለልጆ ያለውን ጥቅምና በምን መልኩ ማሞቅ እንዳለቦት እናያለን። የፀሐይ ብርሃን ሰውነታችን ቫይታሚን ዲ እንዲያዘጋጅ የሚረዳ ሲሆን በዚህም የአጥንት መልፈስፈስና ጥንካሬ ማጣትን እንከላከላለን። ሕፃናት ከተወለዱ በመጀመሪያው ሳምንት ጀምሮ የፀሐይ ብርሃን ማግኘት አለባቸው። ፀሐይ በሚሞቁበት ጊዜ ደግሞ የሚከተሉትን መንገዶች እየጠበቀ መሆን አለበት። አንደኛ፣ ፀሐይዋ ሳትበረታ ከእኩለ ቀን በፊት መሞቅ አለባቸው። ሁለተኛ፣ የፀሐይዋ ጨረር በመስታወት ወይም በጨርቅ ስር ማለፍ የለበትም። ሶስተኛ፣ ፀሐይ በሚሞቁበት ወቅት ቂቤ ወይም ቅባት ቫዝሊን መቀባት አያስፈልግም። አራተኛ፣ ቢያንስ በየ2 ቀኑ ከ20 እስከ 30 ደቂቃ ማሞቅ ያስፈልጋል። ሌላው በአምስተኛ ደረጃ የምንመለከተው ደግሞ የሕፃናትን የአይን እንክብካቤ ይሆናል። በጨቅላነት ዕድሜ ላይ ከፍተኛ የአይን ጉዳት ሊያደርሱ የሚችሉ የአይን ኢንፌክሽኖች ሊከሰቱ ይችላሉ። በአብዛኛው የሚከሰቱት ኢንፌክሽኖች በባክቴሪያ የሚመጡ ናቸው። የአይን ማበጥ፣ መቅላት እንዲሁም ቢጫ ፈሳሽ ማውጣት የኢንፌክሽኖቹ ምልክቶች ስለሚሆኑ እነዚህን ምልክቶች ካዩ ልጆን ወደ ጤና ተቋም መውሰድ ያስፈልጋል። በስድስተኛ ደረጃ የምንመለከተው ደግሞ ለእትብት የሚደረግ ጥንቃቄን ይሆናል። እትብት ከተቆረጠበት ጊዜ ጀምሮ መመልከት ያለብን ወሳኝ ነገሮች አሉ። ከእነዚህም መካከል በአግባቡ ጠብቆ መቋጠሩን፣ ደም የሚፈስ አለመሆኑን ማየት፣ እትብትን በውሃ ውስጥ አለማጠብ፣ ሽንት ጨርቅ ወይም ዳይፐር ስንቋጥር እትብቱን እንዳይሸፍን ማድረግ፣ እትብት ላይ ባህላዊ የሆኑ ልማዶችን አለማድረግ፣ ለምሳሌ እትብትን ቂቤና የመሳሰሉትን አለመቀባት፣ መግል ከወጣውና እንብርት አካባቢ ቀልቶ ካበጠ ወደ ሕክምና ቦታ መውሰድ የመሳሰሉት ይገኙበታል። እትብት ቀስ በቀስ ደርቆ ይወድቃል። አንዳንድ ወላጆች የጨቅላ ሕፃናቸው እትብት እስከ 10ኛው ቀን ድረስ ተጣብቆ መቆየት አሳስቧቸው ወደ ሕክምና ቦታ የሚወስዱ አሉ። ነገር ግን አብዛኛውን ጊዜ እትብት በ2 ሳምንት ውስጥ ደርቆ ይወድቃል። ነገር ግን አንዳንድ ጤናማ ሕፃናት ላይ እስከ 3 ሳምንት ድረስ እትብታቸው ላይወድቅ ይችላል። ከ3 ሳምንት በላይ እትብት ሳይወድቅ ከቀረ ወደ ጤና ተቋም ሄዶ ማማከር ያስፈልጋል። በሰባተኛ ደረጃ የምናየው ደግሞ የጨቅላ ሕፃናትን ገላ መቼ ማጠብ አለብን የሚለውን ይሆናል። ጨቅላ ሕፃናትን እንደተወለዱ ለማጠብ ቢያንስ የ3 ቀን ዕድሜ ሊኖራቸው ይገባል። በምናጥባቸው ጊዜም ቅዝቃዜን ማስወገድ ያስፈልጋል። እትብታቸውንም ውሃ እንዳያገኘው ማድረግ ወይም ውሃ እንዳያገኘው መጠንቀቅ አለብን። በመሆኑም ለብ ባለ ውሃ በተነከረ ጨርቅ ወይም ፎጣ ሰውነታቸውን ማጠብ ይመከራል። እትብታቸው ሳይወድቅ ሙሉ ለሙሉ ውሃ ውስጥ መንከር ወይም ማጠብ ፈጽሞ የማይሞከር ነገር ስለሆነ በፍጹም ሙሉ ለሙሉ ውሃ ውስጥ መንከር የለቦትም። በመጨረሻ የምናየው ደግሞ የማያቋርጥ የገላ ለገላ ንክኪ እንክብካቤን ወይም የካንጋሮ እናት አያያዝን ይሆናል። የማያቋርጥ የገላ ለገላ ንክኪ እንክብካቤ ሕይወት አድን ዘዴ ነው። የገላ ለገላ ንክኪ እንክብካቤን ለማንኛውም ከ37ኛው የእርግዝና ሳምንት በፊት ለተወለደ እንዲሁም ለማንኛውም ከ2.5 ኪሎ ግራም በታች ላለ ጨቅላ ማድረግ ያስፈልጋል። እንክብካቤውም ጨቅላው ለሕይወት አስጊ የሚባሉ ሕክምናዎችን በጽኑ ሕክምና ውስጥ ካጠናቀቁ በኋላ ይጀምራል። በጽኑ ሕክምና መታከም ካላስፈለገው ከተወለደ ጀምሮ የገላ ለገላ ንክኪ እንክብካቤን መተግበር አለብን። የማያቋርጥ የገላ ለገላ ንክኪ እንክብካቤ በጨቅላ ሕፃኑ ጤንነት ላይ ሰፊ ለውጥ ያመጣል። ለአብነት ያህል የሙቀት መጠን እንዲስተካከል ይረዳል። የአተነፋፈስ ችግር እንዲስተካከል ያደርጋል። በበሽታ ከመጠቃት ይከላከላል። እድገትና የሰውነት ክብደትን ይጨምራል። ሕፃኑ የእናት ጡት ወተትን በአግባቡ እንዲጠባ ይረዳል። የእናትና ልጅ ፍቅርን ያጠነክራል። ይህ እንክብካቤ ወጪ የሌለውና ለመተግበር ቀላል መሆኑ ከኢንኩቤተርና የማሽን ማሞቂያዎች በተሻለ ተመራጭ ያደርገዋል። በመሆኑም ለጨቅላ ሕፃናት ይህን እንክብካቤ ለማስጀመር ማድረግ ያሉብንን ነገሮች እንደሚከተለው ዘርዝሬ የዛሬውን ቪዲዮዬን አበቃለሁ። አንደኛ፣ ሕፃኑ ራቁቱን በእናቱ ጡቶች መሃል እንዲተኛ ማድረግ። ሁለተኛ፣ በነጠላ ወይም ጨርቅ መደገፍ። ሶስተኛ፣ ለጨቅላው ኮፍያና ካልሲን ማድረግ። አራተኛ፣ እናትየውን የማያጠብቅ ልብስ ማልበስ። አምስተኛ፣ የዕለት ተዕለት ሥራ ቢሰሩም ሆነ ቀንና ማታም ይህንን ተግባር መቀጠል። ስድስተኛ፣ ባል ወይም የቤተሰብ አባላት እንዲያግዟት ማድረግ። በተለይ መንታ ከወለደች አንደኛውን ሌሎች መንከባከብ አለባቸው። ይህንን እንክብካቤ ሕፃኑ ክብደቱ 2.5 ኪሎ ግራም እስኪሞላውና አካሉ እስኪጠነክር መቀጠል አለቦት። በእነዚህ ሂደቶች ውስጥ ግን እናት ሕፃኑ የገላ ለገላ ንክኪ እንክብካቤ እንደበቃው የሚገልጽባቸውን መንገዶች ማወቅ ይኖርባታል። ከእነዚህም መካከል ጨቅላው ሕፃን እንቅስቃሴ የሚያበዛ ከሆነ፣ ጨቅላው እጅና እግሩን በተደጋጋሚ ከእቅፏ ውስጥ ሲያወጣ፣ ጨቅላው በተደጋጋሚ ሲያለቅስና ከእቅፏ ሲወጣ ግን ለቅሶ ቆሞ ምቾት ከተሰማው ሁኔታዎቹን ቀድሞ በመረዳት በቂ የሆነ እንክብካቤ እንዳገኘና ለመውጣት ዝግጁ እንደሆነ እናውቃለን። የገላ ለገላ ንክኪ እንክብካቤ በማህበረሰብ ውስጥ ይበልጥ መለመድ ያለበት ሲሆን ግንዛቤን ለመጨመር የጤና ባለሙያዎችና የመንግስት ሚና ከፍተኛ ነው። ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። ይህን ቪዲዮ subscribe ሳያደርጉ ከሆነ የተመለከቱት subscribe እንዲያደርጉ እየጋበዝኩ በሌላ አዲስ ቪዲዮ እስከምንገናኝ ቸር ቆዩኝ።